የኢትዮጵያ አደጋ ስጋት አመራር ኮሚሽን ዘመናዊ አሰራሮችን ተግባራዊ በማድረግ አደጋን አስቀድሞ የመከላከል ስራውን ሊያጠናክር እንደሚገባ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የኮሚሽኑን የስራ እንቅስቃሴ አስመልክቶ የመስክ ምልከታ አካሂዷል። የቋሚ ኮሚቴው አባላት ኮሚሽኑ የጀመራቸው የለውጥ ስራዎች አደረጃጀትን የማጠናከርና በቴክኖሎጂ የታገዘ አገልግሎት ተደራሽ ለማድረግ የጀመራቸውን ጥረቶች ጎብኝቷል። የቋሚ ኮሚቴው አባላት የተለያዩ ጥያቄዎችን አቅርበው በኮሚሽኑ የስራ ኃላፊዎች ምላሽና ማብራሪያ የተሰጣቸው ሲሆን ሰፊ ውይይትም ተካሂዶባቸዋል። ኮሚሽኑ ዘመናዊ አሰራርን በመከተል ምን ደረጃ ላይ እንዳለ፣ ተፈናቃዮችን መልሶ በማቋቋምና ወደ ቀያቸው ከመመለስ ጋር እንዲሁም ከመጋዘን ግንባታና እድሳት ጋር በተያያዘ አባላቱ ጥያቄዎችን አንስተው ምላሽና ማብራሪያ ተሰጥቶባቸዋል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ኖጎ በዚህ ጊዜ እንደገለጹት የሚከሰቱ አደጋዎችን አስቀድሞ ለመከላከል ኮሚሽኑ የጀመራቸው ስራዎች አበረታች ናቸው። ይሁንና አደጋን የመከላከል ስራውን ይበልጥ ለማጠናከርና ውጤታማ ለማድረግ ቴክኖሎጂዎችን መጠቀም ላይ የበለጠ መስራት እንደሚገባም ገልጸዋል። አደጋን ውጤታማ በሆነ መንገድ ለመከላከል ቅንጅት ወሳኝ መሆኑን ገልጸው እስከ ታችኛው መዋቅር ድረስ ጠንካራ ትስስር ሊኖር እንደሚገባ ተናግረዋል።
እየጨመረ ከሚሄደው ሕዝባችን ቁጥርና ከተሞችም በፍጥነት እያደጉ እንደመሄዳቸው መጠን ለብዙ አደጋዎች የተጋለጥን ነን ማለት ነው እና ለዚህ ዝግጁነት ያስፈልጋል። እዚህ ላይ እንግዲህ በዚህ በጸደቀው ፖሊሲ መሰረት ብዙ ስራ ይጠይቃል ማለት ነው። ከሌሎችም የተቋማት ጋር በተለይም ከፌዴራል ተቋማት ጋር በመቀናጀት የትንበያውንም ስራ የቅድመ ዝግጅቱንም ይሄን ሁሉ መስራት የምንችለው ይህ ፖሊሲ መሬት ላይ ወርዶ ስራ ላይ ሲውልና ከሌሎች የፌዴራልም ይሁን የክልል ተቋማት ጋር በቅንጅትና በመናበብ ስንሰራ ነው ማለት ነው።
ተፈናቃዮችን ከመመለስ ጋር በተያያዘም አመራሩ በቁርጠኝነት ሊሰራ ይገባል ሲሉ አሳስበዋል። ቋሚ ኮሚቴው ኮሚሽኑ የሚያከናውናቸው ተግባራት ግባቸውን እንዲመቱ የሚጠበቅበትን ድጋፍ በማድረግ ኃላፊነቱን ይወጣል ብለዋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም በሰጡት ማብራሪያ ኮሚሽኑ የለውጥ ስራዎችን ተግባራዊ በማድረግ በሂደት ከጥገኝነት መላቀቅ የሚችሉ አሰራሮችን እየዘረጋ ነው። የለውጥ ስራዎችን ተግባራዊ ማድረግ የሚያስችል ፖሊሲ ተዘጋጅቶ በሚኒስትሮች ምክር ቤት መጽደቁን የገለጹት ኮሚሽነሩ ከዚህም ወደ ስራ ተገብቷል ነው ያሉት። አዳዲስ መጋዘኖችን መገንባትና ማደስ ትኩረት የተሰጠው ሌላው ጉዳይ መሆኑን ጠቁመው ቀብሪ ዳሃር፣ ሆሳዕናና ፍኖተ ሰላም ከተሞች ላይ የተጀመረው ግንባታ ስራን በማሳያነት ጠቅሰዋል። ኮሚሽኑ በ2.6 ቢሊዮን ብር ወጪ በአዳማ፣ ድሬዳዋና ኮምቦልቻ በመጀመሪያው ምዕራፍ የመጋዘን እድሳት ለማከናወን ከተቋማት ጋር ስምምነት ደርሶ ወደ ስራ መገባቱንም አብራርተዋል።
እነዚህ ሶስቱ መጋዘኖች በአንድ በኩል በገበያ በዋጋ ንረት እና በመሳሰሉት፣ ሌላው ደግሞ በዚህ በ write off በምናደርጋቸው ጉዳዮች ሲንከባለሉ ቆይተዋል። እናንተም በደንብ እንደምታውቁት ማለት ነው። አሁን ጥሩ ዜና የምንለው የሶስቱም የሚንከባለሉበት ጉዳይ አብቅቶ ከተጫራቾች ጋር ሰነድ ተፈራርመን ውል ገብተን ወደ ስራ የሚገቡበት ሁኔታ ላይ ነን ያለነው። ለአንዳንዶቹ የቅድመ ክፍያ advance ክፍያንም ጭምር ለማስኬድ process እያደረግንላቸው፣ ስለዚህ የሆሳዕናም የፍኖተ ሰላምም የቀብሪ ዳህርም አሁን ባለን ደረጃ ላይ ወደ ስራ የተገባባቸው የነበሩ ችግሮች ደግሞ የተፈቱ መሆናቸውን ለመግለጽ ነው።
ተፈናቃዮችን ወደ ቀያቸው የመመለስ ስራውም ጎን ለጎን እየተካሄደ መሆኑን ገልጸው ኮሚሽኑ ከክልሎች ጋር በመቀናጀት እየሰራ መሆኑንም አስረድተዋል።